ፍቅር ሚዲያ ላይ ከነ እንድትጠፋ ከሆነ ፍላጎታችሁ ይኸው እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ማለት ስለታችሁ ሰምሮላችኋል፣ ስለታችሁ ሰምሮላችኋል። እና እቺ ትንሽዬ ቅመም የሆነች ልጅ ላይ በዚህ ልክ መረባረብ በጣም ተገቢ አይደለም፣ በጣም ማለት ነው።
እናቴ ያው ያን ቪዲዮ እኔ የሰራሁትን ቪዲዮ አየችና እንደውም ስሪ ቪዲዮ የኔ ልጅ መሆንሽን አሳያቸው፣ ለማንም ብለሽ ዩቲዩብ እንዳታቆሚ ነው ያለችኝ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ድጋሚ መጥቻለሁ። ማለቴ ምናልባት ዛሬ ደስ በማይል ነገር ነው የመጣሁት። በቃ ማለት ምንም ደስ እያለኝ አይደለም ከእናንተ ጋር የተገናኘሁት። ደስ በማይል ቪዲዮ ነው ማለት በጣም ከይቅርታ ጋር ደስ በማይል ቪዲዮ ነው የመጣሁትኝ እና በጣም ይቅርታ አድርጉልኝ። በጣም እና በጣም አዝኜ ነው እኔ ራሴ በጣም አዝኜ ነው የመጣሁት። የሆነ ነገር የሆነ የሚያሳዝን ነገር ልነግራችሁ ነው የመጣሁትኝና ምን መሰላችሁ ቤተሰቦች፣ ፍቅርን የመሰለች ልጅ በመጣል አንዳንድ ሰዎችን እየጠቀማችሁ ከመሰላችሁ በጣም እየተሳሳታችሁ ነውና በዚህ ልክ ባትሳሳቱ ደስ ይለኛል። አንዳንድ ቤተሰቦች አንዳንድ በጣም ጥቂት ማለት ነው በጣም ትንሽ ሰዎች ናችሁ አውቃለሁኝ። እና በዚህ ልክ መድከም እሷ ላይ በጣም ተገቢ አይደለም። ማለት ታናሻችሁ ናት፣ ልትመክሯት ልትገጽጿት የምትገባ ልጅ ናት። በዚህ ልክ እሷ ላይ መዝመት፣ በዚህ ልክ ቤተሰቦቿ ላይ መዝመት፣ በዚህ ልክ ዘመዶቿ ላይ በቃ አጠገቧ ያሉ ሰዎች ላይ በዚህ ልክ መዝመት ተገቢ አይደለም እና ፍቅር ማለት በጣም ጀግና ሴት ናት። በጣም ከምታስቡት በላይ በጣም ጀግና ሴት ናት። ምናልባት እኔ አጠገቧ ስለሆንኩኝ አይደለም በዚህ ልክ የማወራው። የፍቅር ጀግንነት ምንም ነገር አያስፈልገውም። ምንም ነገር ጨፍነን አሽተን የምናውቀው ነገር ነውና ፍቅር በጣም ጠንካራና ጀግና ሴት ናት። ይሄ ደግሞ ሁላችሁም የምታውቁት ነገር ነው እና በዚህ ልክ ቤተሰቦች በዚህ ልክ መድከማችሁን ብታቆሙ ደስ ይለኛል። ግን ያው ማለት ፍላጎታችሁ በዚህ ልክ ከሆነ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ማለት ፍቅር ሚዲያ ላይ ከነ እንድትጠፋ ከሆነ ፍላጎታችሁ ይኸው እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ማለት ስለታችሁ ሰምሮላችኋል፣ ስለታችሁ ሰምሮላችኋል። እና እቺ ትንሽዬ ቅመም የሆነች ልጅ ላይ በዚህ ልክ መረባረብ በጣም ተገቢ አይደለም፣ በጣም ማለት ነው። እና በጣም ነውር ነው፣ በጣም ነውር ነው። እና ዛሬ እንግዲህ እንደዚህ አይነት አሳዛኝ ነገር ልነግራችሁ ነው የመጣሁት። እናንተ ይህንን እናንተ በዚህ ልክ የምትፈልጉ ከሆነ ይኸው እንኳን ደስ አላችሁ። ፍቅር ከዚህ በኋላ ዩቲዩብ አትሰራም፣ አትመጣም። ማለት ይህን መልእክት ላስተላልፍላችሁ ነው የመጣሁት። ማለት አትሰራም ከዚህ በኋላ። ይህን መልእክት ደግሞ ግዴታ ማስተላለፍ ስላለብኝ ነው። በዚህ ልክ ቤት እንድትቀር ከሆነ ፍላጎታችሁ እቺን የመሰለች ልጅ ምንም ባላደረገችው፣ ምንም ባላጠፋችሁ ማለት ነው፣ ምንም በማታውቀው ነገር እና ደግሞ ማለት ይሄ ፍላጎት ያላችሁ ሰዎች maybe ከ10 በቁጥር ከ10 አትበልጡ በቁጥር ማለት ነው። እና ብዙ ሰዎች ጋር የሆነ negative ነገር እየፈጠራችሁ ነውና by the way ይሄ ነገር አይደለም ፍቅርን ሰብሮ ቤት ያስቀራት ማለት በዚህ ልክ ወሬ አይደለም። እሷ ጋር ያለው ነገር normal ነው። እሷ ጋር ያለው ነገር ስላችሁ እሷን እንደፈለጋችሁ ማድረግ ትችላላችሁ። እሷን እንደፈለጋችሁ መርገጥ ትችላላችሁ። እኛንም እንደዛው ጓደኞቿንም እንደዛው። ግን በቃ በጣም በጣም ነው የሚደብረውና ይሄን ስላችሁ በጣም አዝናለሁ። ፍቅር ከዚህ በኋላ ቪዲዮ ዩቲዩብ ላይ አትሰራም፣ አትመጣም ማለት በጣም የሚያሳዝን ነገር ነው። በጣም ማለት ነው።
ፍቅር የሆነ ለእይታ የምታሳሳ ልጅ ናት በጣም ማለት ነው። እና በዚህ ልክ እሷ ላይ መረባረብ በጣም ተገቢ አይደለም እና በጣም ያሳዝናል፣ በጣም ያሳዝናል። እና ምናልባት በዚህ ልክ ሰው ዘንድ እንድትጠላ የምታደርጉት ነገር በጣም በጣም እያበረታት መሆኑን ብታውቁ፣ በጣም ጀግና እያደረጋት እንደሆነ ብታውቁ በጣም ማለት ነው። እና በዚህ ልክ ባትደክሙ ማለት በዚህ ልክ እቺ እምቡጥ የሆነች ልጅ ላይ በዚህ ልክ ባትረባረቡ ደስ ይለኛል። ፍቅርዬ ምን ታስቢያለሽ አንቺ ላይ?
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ያው ዩቲዩብ ታቆም ነው ያው የአንዳንድ የጠላቶችን እንትን መቼም አላቆምም፣ ሰይፉኝ።
ሰይፉኝ
ባለፈው ራሱ እንደዛ ያልኩት ያው ስለተሰማኝ ነው፣ ለራሴ የተሰማኝ ስሜት ስላለ ነው። ያው እሱም መጀመሪያ ቪዲዮአችንን ስንጀምር እስቲ ጠላቶቻችንን እናስደስት ብሎ ነው intro እሱ እንደዛ ብሎ የገባው እና ካስደነገጥናችሁ የምትወዱን ቤተሰቦች በጣም ይቅርታ፣
በጣም ይቅርታ። አስደንግጫችሁ ከሆነ በጣም ይቅርታ።
በጣም እና
እንቀልድ ነው መቼም መቼም በታሪክ ማለት ነው በታሪክ አንጠፋም። ብርታትን ይሆናችሁን ባይዜ ያን ቪዲዮ ከ post ሽ በኋላ እንግዲህ ማለት እኔ አላቅም፣ ይሄን ቪዲዮ ለእኔ ራሱ ዱብዳ ነው የሆነብኝና በጣም አስደብሮኛል፣ በጣም አስከፍቶኛል። እና ከ post ተችው በኋላ ምን አለ ባል post ተችው ብዬ ነበር፣ ግን አለ አይደል ስሜት ነው በጣም። እኔ ቪዲዮን ሳየው እኔ ያለው አይደል እኔ ያለውን ነገር ስለማቅ በጣም አሳዝኖኝ በጣም የሆነ ምን ተረብሻለሁኝ። እና ከዛ በኋላ ደግሞ ለምሳሌ እሱን ቪዲዮ post ካረግሽ በኋላ በጣም ከዛ በኋላ እሱን ቪዲዮ ከ post ሽ በኋላ ነገሮች ተባብሰው በጣም እያናደዱኝ ነበር፣ በጣም ማለት ነው። እና እንደነጋ እንደተገናኘ እያንዳንዱን ቪዲዮ እያሳዩት ነበር የተሰደበችው፣ እናቷም ሳትቀር የተሰደበችውና አይዟችሁ አበረታን። የምሬን ነው እላችሁ፣ በጣም ነው ብርታት የሆነን ቪዲዮ ተነስተን እንድንሰራ ነው ያደረጋችሁን። እና ፍቅር ፍቅር መቼም አትጠፋም ከሚዲያ አለን አሏት ምርጥ ምርጥ ቤተሰቦች በጣም የሚወደዱ፣ ይኸው ከሷ እኩል የሚዘቀዘቁላት ከሷ እኩል የሚሰደቡላት ምርጥ ምርጥ ደጋግ እህቶች አፍርታለች። እና
በጣም ነው የምወዳችሁ የማከብራችሁ።
በጣም በጣም እኔ respect ወላሂ የምሬ ነው፣ በጣም respect አለኝ ለእናንተና ፍቅር እስቲ እኔ የምሬ ነው ማለት በጣም ነው ያከበርኳችሁ። እንዳ በአንቺ ልክ ነው የሚሰደቡት። በቃ አንቺ እንደተሰደብሽው እናትሽ
ከኔ በላይ ነው የሚሰደቡት ማርያምን። እና ዛሬ እንግዲህ ይህን ቪዲዮ ልንሰራላችሁ የወሰንነው ባለፈው እኔ በሰራሁት ቪዲዮ ተነስተን ነው። የዛን ጊዜ ያው ከትምህርት ቤት ስገባ እናቴ እንደዛ ሆና ሳይ ለራሴ የተሰማኝ ስሜት ነው ያንን ቪዲዮ ወጥቼ እንዲሰራ ያደረገኝ። ያንን ቪዲዮ ስሰራ ደግሞ ያው እምባዬ እየቀደመ አስቸገረኝ ስላችሁ ሳላለቅስ ማውራት አቅቶኝ ነው። እና በጣም ይቅርታ ላስጨነኳችሁ ቤተሰቦች፣ ላሳዘንኳችሁ በጣም ይቅርታ። ላስደሰትኳችሁ ቤተሰቦች ደግሞ እንኳን ደስ አላችሁ። እና ያው የእናት ነገር ማንንም አያስችልም። ማንም እኔ የማንንም እናት ዘግዝቆ አላልኩም። እናቴም አትዘግዘቅ ነው ያልኩት። ማለት ይገባችኋል። በዛ ላይ እናቴ ለኔ ብዙ መስዋዕት የከፈለችልኝ እናት ናት እና ምንም ነገር ስትደረግ ያው ለራሴ የሆነ ስሜት ይሰማኛል። እሱን ስሜት አፍኜ ይዤ እናቴ እንደዛ ስትሆን አይታው እንደዛ ስትሆን ነው ያንን ቪዲዮ ሰራሁት። እና እናቴ ያው ያን ቪዲዮ እኔ ሰራሁትን ቪዲዮ አየችና እንደውም ስሪ ቪዲዮ የኔ ልጅ መሆንሽን አሳያቸው፣ ለማንም ብለሽ ዩቲዩብ እንዳታቆሚ ነው ያለችኝ። እኔ ዩቲዩብ ሲጀምር ለማቆም ሀሳብ የለብኝም። የዛን ጊዜ ይሆናል አይደለ በቃ በጣም የእናቴን እንባ ሳይ ድክመት ሆኖብኝ ነው እንደዛ ዩቲዩብ አቆማለሁ ያልኩት እንጂ እኔ ማንም ደስ ይበለው ብዬ አላቆምም። በዛ ላይ ደግሞ ያንን ቪዲዮ ከሰራው በኋላ በጣም ነገሮች ተባባሱ። እንደውም አጠፋናት ምናምን ምናምን። እኔ ደግሞ እንደዚህ የሚለኝን ሰው በቃ ለኔ ብርታቴ ነው። እንደዛ ስባል የባሰ እበረታለሁ።
እንትን ምንድነው ሚስማር ሲመታ አይደለም የሚጠነክረው? እና እንደዛ ነው በቃ የሆንኩት እኔ። ጌታን ማንኛውንም የምሰማውን ነገር የማየውን ነገር ያበረታኛል እንጂ እኔን ሰብሮ አያስቀረኝም። እንድታውቁልኝ የምፈልገው ነገር ማለት ነው። ሲቀጥል ደግሞ የዛን ጊዜ በቃ ያየሁት ነገር እንዳላየሁኝ አልፌ እናቴ ስላየችብኝ ነው። እናቴ አይታ እንባዋን ስላየው ነው። እያለቀሰች ራሱ ዩቲዩብ አቁሚ አላለችኝም። ምክንያቱም ሰዎች የኔን ድክመት እንዲያዩ አትፈልግም፣ የኔን ውድቀት እንዲያዩ አትፈልግም። ከማንም በላይ ከፍ ብዬ እንድታይላት ስለምትፈልግ እኔ ደግሞ የእሷን ህልም ማሳካት እፈልጋለሁ። እሷን ማስደሰት፣ እሷን መጦር፣ ለእሷ ብዙ ነገር ለማድረግ እቅድ አለኝ እና ባለፈው በቃ ተናድጄ ስለሆነ ነው እምባዬን መቋቋም ያቃተኝ እና ያን ቪዲዮ ለዛ ነው። በተረፈ በጣም ነው የምወዳችሁ፣ ማለት በጣም የምትወዱኝ ቤተሰቦች እንዳላችሁኝ ተረድቻለሁ። እግዚአብሔርን እናንተን ደግሞ በቃ እግዚአብሔር ያክብርልኝ፣ ትልቅ ቦታ ድረሱ ማለት በቃ የምታስቡትን እግዚአብሔር ያሳካላችሁ። ያው የሆዴን እግዚአብሔር ነው የሚያውቀው፣ እንደዚህ ብዬ አልነግራችሁም እና ከኔ በላይ በቃ ከኔ በላይ ለምን ለፍቅር እንደዚህ ትላላችሁ? ለምን እንደዚህ ያረጋችሁ? ፍቅርን እኔን ስለደገፋችሁ ብቻ ብዙ ነገር ደርሶባችኋል። እናንተ እኔን ባትደግፉ እኮ ይሄ ሁሉ ነገር ይቀርላችኋል። ምንም አትሰደቡ፣ ምንም አትሉም። ግን ይሄ ሁሉ እኔን በቃ በዩቲዩብ ብቻ ነው የምታውቁኝ። ግን ይሄ ሁሉ ነገር ይሄ ሁሉ መስዋዕት ከፍላችሁልኛል። በቃ እስከ መሰዳደብ እናታችሁ፣ አባታችሁ፣ ቤተሰባችሁ በአጠቃላይ ይሰደባል እና ለዚህ በእኔ ስም በጣም በጣም ይቅርታ፣ በጣም ማለት ነው፣ በጣም እግዚአብሔርን እና ከታላቅ ምስጋና ጋር ስላችሁ አንድም የእናንተ ብርታት ነው። እየደወላችሁ የሚገርማችሁ ነገር አሁን ቪዲዮ እንትን ልል ስል ራሱ አንድ እህታችን ደውላልኝ ነበርና በቃ በጣም ነው ያበረታታችኝ። እሷ ራሱ በቃ ሁሉም ቤተሰቦቼ በቀጥታም በተዘዋዋሪም ከሀገር ውስጥ ከሀገር ውጪ በቃ ይሄ ሁሉ ቤተሰብ አለኝ እንዴ እኔ ለማን ብዬ ነው ዩቲዩብ ማቆመው እስከ ማለት ድረስ እግዚአብሔርን እና በቃ በጣም ነው የምወዳችሁ። እናንተ ናችሁ እንደዚህ እያበረታታችሁ ቀን በቀን ቪዲዮ እንድሰራ የምታደርጉኝ በቃ እግዚአብሔርን እና በቃ እኔ እንጃ ምንም ልላችሁ አልችልም። እና ዩቲዩብ አላቆምም። ምን ልነግራችሁ የምፈልገው ነገር የዛን ጊዜ ራሱ ያልኩት በቃ ውስጤ የተሰማኝ ስሜት ነው። ይሆናል አይደለ? የሆነ ጊዜ ላይ የምትናገሩት ንግግር አለ አይደለ? ከሆዳችሁም ባይሆን በቃ ሁሉም ነገር እርግፍ አድርጌ ብተውስ ምናምን ለእናቴ ምናምን፣ እናቴ ግን ለምን እንደዛ አልሽ ነው ያለችኝ ሁላ ማለት ነው። እንዴ የሚዲያ ሰው ሲኮን ምን ሁሉ ነገር ይደርስብሻል። ትዘገዘቂያለሽ፣ ልትዘገዘቂ፣ ልትሰደቢ፣ ያልሆንሽውን ልትሆኚ ትችያለሽ፣ እንዲሆናለች እንዲሆናለች ልትባይ ትችያለሽ። አንቺ ወደፊት ነው ያለችኝ። በቃ ማንንም ሳታይ ወደፊት ነው ያለችኝ እግዚአብሔርን። እና እናቴ በጣም እወድሻለሁ፣ አከብርሻለሁ። ትልቅ ቦታ ደርሼ ደግሞ እንደማሳይሽ ተስፋ አድርጋለሁ። እና ሁሌ በአዳዲስ ቪዲዮ ከጓደኞቼ ጋር ከቤተሰቦቼ ጋር አዳዲስ ነገር እያሳየናችሁ በአዳዲስ ቪዲዮ እናንተ ጋር ለማድረስ በቃ ብዙ idea ዎች አሉን። እግዚአብሔር ያሳካልንና ያው ከእናንተ ጋር ብዙ ብዙ ነገር እናደርጋለን ብዬ አስባለሁ። ከእናንተ ውድ ቤተሰቦቼ ጋር ያው እናንተ ስታበረታቱን ነው እኛ ደግሞ እየበረታን የምንመጣው፣ ጀግና እየሆነን የምንመጣው ማለት ነው። ቤተሰብ
ያው በዚህ አጋጣሚ ግን ማለት እናቶቻችንን ብዙ አስብለናል፣ ብዙ አሰድበናልና በእኛ ምክንያት እናቶቻችንን እንዳሰደብን እናቶቻችንን በጣም ይቅርታ የምንጠይቀው፣ በቃ ዝቅ ብለን ይቅርታ የምንጠይቀውና እናቴ በእኔ ምክንያት ስላሰደብኩሽ በጣም ይቅርታ፣ በጣም ማለት ነው። ማለት ባይዜ ማለት ማዘሯን በቃ ቶሎ ብዬ ስልክ ደውዬ አግኝቼ አውርቻታለሁ ቀደም ብዬና በቃ ማለት በጣም ጎድቷታል ያንቺ እንደዛ ማዘንና ቢያንስ ቢያንስ የሆነ የሆነ ነገር ሸፈንፈን አድርገን ዝም ብለን እናበርታት ብዬ ነው። እና ከዛ በኋላ ለፍቅር የመለሰችላት መልስ በጣም ደስ የሚል ነው፣ በጣም የሚያበረታ ነውና እንዲህ እኮ አለችኝ ብላ መታ ስትነግረኝ በጣም ነው ደስ ያለኝ። እና እናቶቻችን በጣም respect፣ በጣም ነው የምንወዳችሁ፣ በጣም ነው። እና የሁላችሁም ማለት የሁላችሁም በእንደዚህ በእንደዚህ በተራ ነገር ምክንያት እናቶቻችሁ ባይሰደቡ በጣም ደስ ይለናል። ግን አንዳንድ ከልክ ያለፉ ሰዎች፣ ጋጥ ወጥ ሰዎች እና እኛ ወጠጤዎች ነን። አሁን ለምሳሌ እኔ ወጠጤ ነኝ ማለት ለኔ ቀላሉ ነገር ነበር እናት መስደብ፣ እናትን የሆነ ነገር ማድረግና ግን ከኛ በላይ የሆኑ ሰዎች፣ ትልልቅ ሰዎች ይህን ስድብ የማይገባ በቃ የማይመጠናቸው ሰዎች ይህን ስድብ እናትን ሲሳደቡ እንሰማለን። እና እናቶቻችን በዚህ አጋጣሚ ስላሰደብናችሁ በጣም በጣም sorry፣ በጣም ነው ያዘንነው እኛ ማለት ይህ አይገባችሁም።
በጣም
እና ደግሞ እናቶቻችሁ ለተሰደበባችሁ፣ ቤተሰባችሁ በአጠቃላይ ልጃችሁ እየተሰደበባችሁ ነበር ምናምን ምናምን ነገርና normal ነው፣ ያልፋል። በቃ ማለት
አንድ ላይ ይሄንን ጊዜ
እንወጣዋለን፣ እናሻሽላለን። እና በቃ ጀግንን ያደረጋችሁ ጀግን ማለት ነው። እኔ በውስጥ የምታወሩኝ በጣም ብዙ መልካም እህቶች አላችሁ። እኔ ባይዜ በጣም thank you ፍቅርን በጣም ነው ማመሰግናትና በጣም ብዙ ብዙ መልካም መልካም ሰዎችን አስተዋውቃኛለች። የምሬን ነው የምላችሁ። በጣም ደሳስ የሚሉ በቃ እኔ ልነግራችሁ አልችልም። በዚህ ልክ የማያውቁን ሰዎች ናቸው፣ ግን እንዴት በምን ልክ አክብረው እንደሚያወሩ፣ በምን ልክ አክብረው እንደሚያወሩን እና በጣም ነው የምወዳችሁ። በዚህ አጋጣሚ በጣም ነው ማከብራችሁ። በጣም እህቶቼን በጣም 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 እኔ ቃላት የለኝም ለእናንተና በጣም ነው ያጀገናችሁን በርትተን ያልነው እና ከዚህ በላይ ደግሞ በርትት ብለን ነው እንመጣላችሁ። ፍቅር እንግዲህ ከዚህ በኋላ ላታለቅሺ፣ እንግዲህ ለቅሶ መች እንደሚመጣ ምን እንደሚያመጣ አይታወቅምና ይሄ ፈጣሪ ስራ ነው። ከዛ ባሻገር ግን በምንም reason እንደማታለቅሽልን ቃል ግቢልን። አንቺ የማያምርብሽ ነገር ነው በታሪክ ማለት ነው። በቃ አንቺና ለቅሶ ይሄ ማለት ለቅሶ የፈጣሪ ስራ ነው። ማዘን እንደዚህ ማለት በፈጣሪ ስራ መግባት ፈልጌ ሳይሆን ፍቅር የምትባል ልጅ ማዘን አይገባትም። የምሬ ነው የምላችሁ። ማዘን አያምርባትም፣ አይገባትም፣ አያምርባትም። ብዙ መከራዎችን አልፋለች። ይሄ ለሷ ተራ መከራዋ ነው። ተራ normal እንደ challenge እንደ ድልድይ የምትጠቀማቸው challenge ኦቿ ናቸው እና ፍቅር እነዚህ ነገሮች ብርታት እንደሚሆኑሽ ከዚህ በኋላ ያ ፍክት ያለው ፊትሽ፣ ያቺ ቆንጅየዋ ፊትሽን ለ audience ኦች እንደምታሳይልን ቃል ግቢልን። በዚህ አጋጣሚ መቼም እንደማታዝኚ፣ መቼም የሚያሳዝንሽ ነገር አይምጣ፣ ቢመጣ እንኳን ማለፍ ያለብንን ነገር ወደ ጎን ትተን ደስ በሚል ፊት ደስ በሚል audience ኦችሽን በማዝናናት በማሳቅ ብቻ አሪፍ አሪፍ ቪዲዮዎችን ለቤተሰቦችሽን እንደምታጋሪልን በዚህ አጋጣሚ ቃል ግቢልንና።
አዎ መቼም በሚዲያ ላይ በቃ ላላለቅስ ለራሴም ለቤተሰቦቼም ያው በአምላክ ፊት ቃል እገባለሁ ማለት ነው። ቃል እገባለሁ። የምር እኔም ማልቀስ አልፈልግም፣ ግን ያንን ቪዲዮ ራሱ ሳላለቅስ ለመስራት ነበረ ያንን ቪዲዮ እንትን ያሰብኩት፣ ግን በቃ ሳላለቅስ መስራት አልቻልኩም። በቃ ግን መልእክቱን ማስተላለፍ አለብኝ ብዬ ለራሴ ስላሰብኩ ነው እንትን የለቀኩት ያንን ቪዲዮ። እና ቤተሰቦቼ ካሁን በኋላ አላለቅስም። ያው ምንም ያህል እንትን ብል እናንተ ጋር አልቅሼ ላለመምጣት እሞክራለሁ። የኔ ቤተሰቦች እንግዲህ እንደዚህ ፍክት ድስት ድስት እያለን እናንተ ጋር በአዲስ በአዲስ ቪዲዮ እንመጣላችኋለን እና ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህን ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ ቤተሰቦቻችን ማለት ነው። በአዳዲስ ቪዲዮ በውብ ባሪፍ አሪፍ idea ዎች
አረ እንመጣለን እንዴ?
አዎ
እየተዝናናን።
አዎ በቃ ፈታ እያልን
አዳሚ ተቃጣይ ትለ
ጠላቶች ይቃጠል
ጽድት ብለን ነው የምንመጣው።
ጠላቶቻችን እጅ እንደማንሰጥ ለማሳየት ነው ዋነኛ ሀሳባችን ይህ ቪዲዮ እና በጣም አበርትተውን እና ያለ by the way ያለ ነቃፊ ራሱ እንትን ደስ አይልም።
ጅግን ብለን ነው የምንመጣው።
ነቃፊ ሲኖር ደስ ይላል። አሪፍ ነው።
በዚህ አጋጣሚ በርቱልን፣ እያበረታችሁ ነው። በጣም ነው የምናመሰግነው።
አዎ
እንዴ ደስ ይላል። By the way የሆነ መሰደብ ብቻ ጀገን ብላችሁ ስደቡንሽ እንትን ነው እንደ ድልድይ እንጠቀማችኋለን።
እንዳትሰለቹ፣ ሳትሰለቹ
ነገ የተሻለ ሰው እንደምንሆን ተስፋ አለን ከእናንተ ጋር ከውድ ቤተሰቦቻችን ጋር። እና ደግሞ ቪዲዮ share አድርጉልን፣ ቪዲዮቻችን እንዲታዩልን፣ subscribe ኣችንን እያሳደግን ፍቅርን በደንብ ከፍ አድርገን ነገ
የሚያዝናና
የተሻለ ቦታ ላይ ፍቅር ሰቅ ብላ ቁጭ ብላ ደስ የሚል ጊዜ ምስጋና ግን by the way ምስጋና ብቻ ለእናንተ በቂ አይደለም።
እናንተ
ግን አንድ ቀን እንገናኛለን።
አንድ ቀን ዋንዴ ትያለሽ እና ቤተሰብ ያው እና እኛ ተዝናንተን እናንተ የሚያዝናና እናንተን ፈታ የሚያደርግ ቪዲዮ ብዙ አሉ፣ ብዙ idea ዎች አሉና እናንተ ጋር እናደርሳለን። ይሄ ቃላችን ነው።
እና ቤተሰቦች እስከዛው subscribe እያደረጋችሁ ጠብቁን። እንወዳችኋለን።